ደብረ ከርቤ በግሸን ማርያም በእግዚአብሔር ፈቃድ፣ በእግዚአብሔር ፈቃድ ሁሉም ነገሩ ነው።
መስቀለኛው ተራራ በ14ኛው ክፍለ ዘመን መጨረሻና በ15ኛው ክፍለ ዘመን መጀመሪያ ላይ ተከታትለው ኢትዮጵያን ያስተዳደሩ አባትና ልጅ ነበሩ። አጼ ዳዊትና አጼ ዘርዓ ያዕቆብ። ነገስታቱ በንግስና ዘመናቸው ካበረከቷቸው በጎ አስተዋጽኦች መካከል ግማደ መስቀሉ ወደ ሀገራችን እንዲመጣና በክብር እንዲቀመጥ ማድረጋቸው ነው። አጼ ዳዊት ግማደ መስቀሉን ለመቀበል እስከ አስዋን ግድብ ተጉዘው በመመለስ ላይ ሳሉ ነበር ድንገት ከዚህ ዓለም በሞት የተለዩት። በአባታቸው ዙፋን ላይ የንግስናን ዘውድ የተቀዳጁት አጼ ዘርዓ ያዕቆብም የአባታቸውን የመጨረሻ ተግባር የስራቸው መጀመሪያ በማድረግ የአባታቸውን ራዕይ እውን ለማድረግ መትጋት ጀመሩ። አጼ ዳዊት መስቀሌ በመስቀለኛ ቦታ ይቀመጣል የሚል ራዕይ አይተው ነበርና አጼ ዘርዓ ያዕቆብ መስቀለኛውን ስፍራ የአባታቸውን ራዕይ ሲፈልጉ ግማደ መስቀሉ ብዙ የኢትዮጵያን አካባቢዎች የመዞር ዕድል አገኘ። ይህም ጥበበ እግዚአብሔር ነበርና ሀገራችን በግማደ መስቀሉ ትባረክ ነበር። ለጥቂት ጊዜያትም ቢሆን ግማደ መስቀሉ በየረር ተራራ፣ በደብረ ብርሃን፣ በመናገሻ ተራራ እየዞረ ተቀመጠ። ይሁን እንጂ መስቀለኛው ስፍራ ሊገኝ አልቻለምና ድፍን ኢትዮጵያን ዞሩ። ፍለጋው ከ3 ዓመታት በላይ ፈጀ። በመጨረሻም በወሎ ክፍለ ሀገር አምባሰል ወረዳ በሚገኘው መስቀለኛ ተራራ ደረሱ። ለመስቀሉ ማደሪያነትም ተስማሚ ሆኖ አገኙት። አባታቸው ያዩትን ራዕይ ደግሞ ያዩትና የፈጸሙት አጼ ዘርዓ ያዕቆብ በመስቀለኛው ስፍራ በግሸን አምባ እጅግ ደስ ስለተሰኙ የእግዚአብሔር አብን ቤተ ክርስቲያን ሕንጻ በዕንቁና በወርቅ ማሳነጽ ጀመሩ። እህታቸው እሌኒም የእመቤታችንን ቤተ ክርስቲያን በአምባው ላይ አሳነጸች። የክቡር መስቀሉም ቅዳሴ ቤት መስከረም 21 ቀን ተከበረ። ከዚያን ዘመን ጀምሮም አንድ መግቢያ ባላት የግሸን አምባ ላይ መስከረም 21 ቀን የክቡር መስቀሉ ቅዳሴ ቤት፣ በጥር 21 ቀንም የእመቤታችን ቅድስት ድንግል ማርያም ሕንጻ ቅዳሴ ቤት ከመላው ኢትዮጵያ በሚሰባሰቡ ምዕመናን ይከበራል። አጼ ዘርዓ ያዕቆብ ስለ መስቀለኛው ተራራ ፍለጋ፣ ስለ ክቡር መስቀሉ አመጣጥና ገቢረ ተአምራቱ የሚያውሳውን ጤፉት የተባለውን መጽሐፍ ጽፏል። በመጽሐፈ ጤፉት እንዲህ የሚል ታሪክ ተመዝግቧል። አባቴ አጼ ዳዊት በትጋታቸውና በቆራጥነታቸው የተቀበሉትን የጌታችን ኢየሱስ ክርስቶስን ክቡር መስቀል በዚህ ደብር ውስጥ አኖርን። ከዚህ ቀጥዬ በዚህ ተራራ ላይ የእግዚአብሔር አብን ቤተ ክርስቲያን ባማረ ሕንጻ በወርቅ በዕንቁ አነጽኩ። መንፈስ ቅዱስ ያሰራኝን ያህል ሰራሁ። ዳግመኛም ወልደ እግዚአብሔር ጌታችን ኢየሱስ ክርስቶስ ከተቀበረበት መካነ መቃብር ከቅዱሳት መካናት ሁሉ የሚገኘውን የተቀደሰ አፈር በ88 ግመሎችና በ21 በቅሎች አስጭኜ ወደ ኢትዮጵያ አስመጣሁ። በክርስቶስ ደም የተቀደሰውን አፈር በግሸን ደብር ላይ እንዲበተን አደረግኩ። በዚህ ላይ የግሸን እግዚአብሔር አብ ቤተ ክርስቲያን ተሰራ። ዳግመኛም ክቡር መስቀሉን በወርቅ ሳጥን ላይ የብር ሳጥን፣ በብር ሳጥን ላይ የእርሳስ፣ በእርሳስ ሳጥን ላይ የብረት ሳጥን አደራርበው እንዲኖሩ አደረግኩ በማለት ጽፏል። በዘመኑ ከንጉሱ ከአጼ ዘርዓ ያዕቆብ ጋር በመሆን ቅዱስ መስቀሉን ወደ ግሸን ያስገቡት ሊቃነ ጳጳሳት አቡነ ሚካኤልና አቡነ ገብርኤል፣ ኤጲስቆጶሱ አቡነ ዮሐንስም በጋራ የቦታውን ክብርና የተሰጣትን ቃል ኪዳን ክቡር መስቀሉ ያለበትን የግሸንን ደብር የተሳለመ ጌታችን ኢየሱስ ክርስቶስ ወንጌልን ያስተማረባትን ቀራንዮን፣ ጎልጎታን፣ ደብረ ታቦርን እንደተሳለመ ይሆንለታል በማለት መስክረዋል። ቅዱስ አምላካችን ከክብረ በዓሉ ረድኤትና በረከት ይክፈለን። አሜን።
ማርያም በደብረ ከርቤ በግሸን ማርያም በእግዚአብሔር ፈቃድ፣ በእግዚአብሔር ፈቃድ ሁሉም ነገር።